በቅርቡ የጋብቻ ስነ ስርዓቱን የፈጸመ አንድ ወዳጄ ለጓደኛው ውሃ አጣጬን በማግኘቴ ደስ ብሎኛል ቢለው ጓደኛው ውሃ በሌለበት ሀገር ብሎ ተናገረ። የውሃ መጥፋት ያማረረው ነበርና። ይህ ሰው አሁን የምናስተዋውቃችሁን አስደናቂውን ባለታሪካችንን ቢያየው ውሃ በሌለበት ሀገር ብሎ ዳግመኛ ሊናገር ይችላል። ምክንያቱም ከድሬዳዋ ተነስቶ ወደ ሸገር የመጣው ያሬድ ኃይሉ የተባለው የ39 ዓመቱ ግለሰብ በቀን ውስጥ 20 ሊትር ውሃ የሚጠጣ እንደሆነ የሚናገር፣ በድሬ ሰዎችም የሚነገርለት ነውና። የድሬዳዋ ወዳጆቼ በሰጡኝ የስልክ ቁጥሩ ደውዬ የጠራሁትና ወደ ሸገር ሬዲዮ የመጣው ያሬድ ትውልዱ ትግራይ ሲሆን በድሬዳዋ በብየዳ ስራ ይተዳደራል። ይህንን ሰው እንዲህ አዋራሁት። በቀን ውስጥ ምን ያህል ሊትር ውሃ ትጠጣለህ አንተ?
በቀን ያው እስከ 20 ሊትር እጠጣለሁ።
እስከ 20 ሊትር ውሃ ትጠጣለህ በቀን?
አዎ፣
በየስንት ሰዓት ልዩነት?
በአንድ ሰዓት ልዩነት እጠጣለሁ።
ጨው የበዛበት ነገር ትመገባለህ?
አመጋገብ normal፣ በቃ ማንኛው ሰው እንደሚጠቀመው ነው የምጠቀመው።
ከሰማሁት የገረመኝ ደግሞ 2 ሊትር ውሃ በአንድ ትንፋሽ በሰከንዶች ውስጥ ጭልጥ ታደርጋለህ። እውነት ነው?
አዎ።
ያሬድ ገና በ17 ዓመት ዕድሜው ውሃን አብዝቶ መጠጣት እንደጀመረ ከምግብ ይልቅ ውሃ ውሃ እንደሚል ነግሮኛል። አሁን 2 ሊትር ውሃ የሚይዝ የውሃ መጠጫ ላስቲክ አዘጋጀው። 2ቱ ሊትር ውሃ በላስቲኩ ተሞላ። እናም ውሃውን ለያሬድ ሰጠሁት። በሸገር ሬዲዮ ግቢ ሆኖ በአንድ ትንፋሽ ጭልጥ ከማድረጉ በፊት የሥራ ባልደረቦቼን ከየቢሮአቸው ጠራኋቸውና እስኪ የሚሆነውን ተመልከቱ አልኳቸው። ያሬድ 30 ሰከንድ ባልሞላ ጊዜ ውስጥ 2ቱን ሊትር ውሃ በአንድ ትንፋሽ ጭልጥ አደረገው። እኔም ሆንኩ ባልደረቦቼ በሆነው ተደነቅን። እናም ተመልክተውት ወቸ ጉድ የሚገርም ነው የሚሉትን ባልደረቦቼን ያዩት ነገር ምን ስሜት እንደፈጠረባቸው ጠየኳቸው።
እኔ በጣም የገረመኝ እንደው ትንፋሽ እንኳን ሳይወስድ በቃ ልክ ከአሸንዳ የሚንቆረቆረው ውሃ የለም እንደ ክረምት እንደዛ ነው ጭልጥ ሲያደርግ እኔ ለመጀመሪያ ጊዜ በ2 ሊትሯን ነው ግጥም ያደረገው። የሰከንዶች ጉዳይ መሆኑ ደግሞ በጣም ያስገርማል።
በጣም የገረመኝ 2 ሊትር ውሃ በአንድ ትንፋሽ መጠጣቱ ነው። ሩቧን እንኳን መጠጣት በጣም ይከብዳል ውሃና በጣም ነው ያስገረመኝ።
የሚያስገርም ነው። 2 ሊትር ውሃ በአንድ ትንፋሽ ነው የጠጣው። 20 ሊትር እንደሚጠጣም ነው የሰማሁት።
ያው በቀን
የእውነት በጣም ይገርማል። ሳያስጠጋ ሁሉ ነው የጠጣው። እውነት በጣም ይገርሞኛል። በፍጹም አይቼ አላውቅም። እውነት አይቼ አላውቅም።
የድሬዳዋው ያሬድ በአንድ ትንፋሽ ብዙ ውሃ መጨለጥን በቆላም ሆነ በደጋ አካባቢዎች እንደሚከውነው ነግሮኛል። አንተዬ ሁኔታውን ያዩ ባልደረቦቼ ተደንቀዋል። የድሬ ሰውስ ምን ይላል አልኩት።
ይገርማል። ያ አሁን የሆነ አንድ ጓደኛ ብትደውል እኮ በምንድን ነው የሚታወቀው ያሬድ ከተባለ በዛ በውሃ ነው የሚታወቀው። ያ የሚጠጣው ልጅ፣ ያ የሚጠጣው ጓደኛችን፣ ውሃ የሚጠጣው ጓደኛችን ምናምን በዛ ተብሎ ነው የሚታወቀው።
ነው የምትታወቀው።
ያሬድ ከተባለ ያሬድ ማን ነው ያ ውሃ የሚጠጣው የሚባለው።
ድሬዳዋ ምን የሚባል አካባቢ ነው ያለው?
ገንደ ቆሬ።
እንደ ውሃ የሌለበት አካባቢ ቢሆን ምን ልትሆን ነው?
እችለዋለሁ። ያው ምንም እንትን አይለኝም። በቃ ተጽዕኖ አያሳድርብኝም። ሲኖር እጠጣለሁ፣ ከሌለ ደግሞ በቃ normal ነኝ።
ሐኪሞች ምን ይላሉ? ጤና ላይ ችግር አስከትሎ ያውቃል?
ሐኪሞች ብዙ ጊዜ በየ6 ወሩ ምናምን ምርመራ እንትን አደርጋለሁ እና በጤና ላይ ምንም የሚያደርሰው ጉዳት የለም ነው የሚሉ።
ከሽንት ጋር የተያዘ ብዙ ጊዜ ሽንት ትሸናለህ?
ሽንት በ2 ሰዓት በ3 ሰዓት ልዩነት ከ1 ሊትር በላይ ነው ሽንቱ የሚሸናው ራሱ ማለት ነው።
የምትሸናው ራሱ? ሳይንሱ እንደሚለው የሰው ልጅ በቀን 2 ሊትር ያህል ውሃ ይጠጣል። ያሬድ ደግሞ 20 ሊትር። በቀደመ የአርብ ልዩ ወሬያችን ውሃም ሆነ ሌላ ፈሳሽ ነገር በጉሮሯቸው ሳይወርድ ኪኒን ሲታዘዝላቸውም በደረቁ እየዋጡ 60 ዓመት ያስቆጠሩ ወይዘሮ አስተዋውቂያችሁ ነበር። ከወይዘሮዋ ጋር የተባባልነውን መጠን አድርጌ ላስታውሳችሁ።
ውሃ አልጠጣም ተልጅነቴ አላቅም። ውሃ የሚባል አላቅም። በጉሮሮ አላወርደውም፣
እንደው ምግብ ሲበላ እኮ ሰው ይታነቃል። እርሱ አይታነቁም?
አልታነቅም። በኃይል አልጎርስማ።
ውሃውን ምንም አያውቁም። ምክንያቱም ከልጅነቱ ጀምሮ ነው።
አዎ።
አንዳንድ ሰዎች ደግሞ አይ ሌላ ነገር ሊጠጡ ይችላሉ ፈሳሽ ይላል።
ኧረ የገራኘቱ ምን?
እንደው ለስላሳ ነገር ምንም
አልጠጣም። ለስላሳ የሚባል ነገር።
ሌላም ፈሳሽ ነገር እንደው ይጠጣልና ሻይ የመሳሰለው ወተት፣
ፈሳሽ ምንድን ነው? እሱንም አልወድም። እሱንም ኧረ እኔ ወተት አልወድም እንዴ።
ውሃ ጠጥቶ ችግር ገጠመው የተባለ ሰው ከዚህ በፊት ሰምተው ያውቃሉ?
እኔ ሰምቼም አላውቅም።
እንደ ሰው ከመሬት ተነስቶ ውሃ የሚጠላው ለምንድን ነው?
ምን አውቃለሁ? ውሃ አልጠጣም ተልጅነቴ።
በስህተት እንኳን እንደው በቃ አፎት ገብቶ አያውቅም።
እኔ ለምን ብዬ እኔ ሲፈጠር ጀምሬ ውሃ አልጠጣም።
አፎም አይደርቅም አሁን ውሃ ስለማይጠጡ ምራቅ ምናምን አይቸገሩም።
አዎ አዎ፣ አላስበውም። እኔ እግዚአብሔር ነው የከለከለኝ አልኩህ እኮ ነገርኩህ የመጨረሻውን። እኔ ሲፈጠር ጀምሬ ውሃ አልጠጣም።
አሁን ደግሞ ከምግብ ይልቅ ውሃን አብዝቶ የሚጋት ሰው መጣ። ያሬድ ከውሃ ውጪ ሌላውን መጠጥ መጥኖ እንደሚጠጣ ነግሮኛል። ረቡዕ የካቲት 14 2010 ወደ ቢሮዬ የመጣው ይህ እንግዳ ምሳ ልጋብዝህ ስለው አሻፈረኝ ብሎ ውሃ ተጋብዞ ሄዷል።